እንደው አንቺ እቺ ሌባ ተብዬዋ ማለት ነው። እንደው 80,000 ብር ናት ወይ? አዎ ፋኪ፣ አዎ ፋኪ ናት። ዩቲዩበሯ በላይ subscribe አደረግንልሽ፣ share አደረግንልሽ፣ በቃ ሰርተሽ እንድትበይ ማለት ነው። ረዳንሽ፣ ቤትሽ አሟላንልሽ። ባል መቀማት ነው የሰው ባል እንዲህ በአይን እንዲህ ሰርክ አድርጎ ላ ስርቆት ደግሞ አይን የበላ ስርቆት። WhatsApp group ከፍተሽ የአረብ ሀገር ሴቶች ሰላም አሌይኩም እንዴ ይሆናል አይደለ? ሻርብ ስለጠቀለልሽ የምትታም አይን እንዲያወጣ ስራችሁን ቁጭ አድርጌ ነው የምናገረው። እያንዳንዳችሁ አንድ ሰው መልስ ቢሰጠኝ ለእኔ።
አልሐምዱሊላህ ላመስግንህ በጣም እዝነት ነው እንጂ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ሰላም ሰላም፣ ሁላችሁንም ባላችሁበት ሰላማችሁ ብዝት ይበል። እንግዲህ ከመግቢያው እንደተመለከታችሁት በጣም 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 አነጋጋሪ ቪዲዮ አለ። እሱም በጋራ እንመለከታለን። ከፈኪያና ከሶፊ ጋር ተያይዞ እንግዲህ ሰሞኑን ሲወራ የነበረ ወሬ አለ። አይድረስ፣ አትዋረዱ፣ አትዋረዱ፣ ይሄ ቀን አይድረስባችሁ። በጣም ከባድ ነገር ነው እየተወራ ያለው ነገር። እውነት ከሆነ በጣም የሚያሳፍር በጣም የሚያሳዝን ነገር ነው። ጉድ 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 ዘንድሮ ምን ይባላል? ጉድ ዘንድሮ ጉድ ሳይሰማ መስከረም አይገባ ምናምን የሚባል ነገር አለ። የዘንድሮ ጉድ ባሰ፣ በጣም ነው የባሰው። በዚህ ደረጃ እንግዲህ ሌባ ናት እየተባለ ዝክዝክ አድርጋ ለምለም የተንቢ ታውቋታላችሁ። ማታ ከአንድ ሰዓት በላይ ነው live ያደረገችው። በጣም የሚገራርሙ ነገራቶች ከነማስረጃ ጭምር እያቀረበች ያለችበት ሁኔታ ነው። እንግዲህ ሶፊያን ሁላችሁም ታውቋታላችሁ። በተለይ ሰሞኑን ገንዘቤ ተወስዶብኛል እያለች ያለችበት ሁኔታ ነው። ከሶፊያ ገንዘቤ የወሰደችው ፈኪያ ናት ብላ ይፋ ባታወጣም ነገር ግን ትናንትና ለምለም እሷ ናት የሰረቀችው እያለች ያለችበት ሁኔታ ነው። በውስጥ አውርተው ሊሆን ይችላል። በጣም የሚያሳፍር በጣም የሚያሳዝን ነገር ነው። እኔ እንጃ ዘንድሮ የማንሰማው ጉድ የለም። ይሄን ነው የምትወዱት። በነገራችን ላይ share share አድርጉት። አላህ አያዋርደን፣ አላህ አያዋርደን። ከባድ ነገር ነው ወላሂ ወላሂ። የሰው እምባ እንግዲህ የአህሙ እምባ ነው እያሉ ብዙዎች እየገለጹት ነው። አላህ አያዋርደን። በዳይ ከምትሆን ተበዳይ ሁን ይባላል። ሱብሃነላህ። እና በዚህ ደረጃ እንግዲህ በቅጽበት ነው ሁሉ ነገር ተገለባብጦ እንዲህ ሊሆን የቻለው በያክል ነው። እንግዲህ ሀሳብ የምንሰጥበት ነገር አለ። ሁሌም እናንተን መበላት የማይሰለቻችሁ የምትጃጃሉ፣ ቤተሰቦቻችሁን መርዳት ሳትችሉ ለሰዎች የምትቆሙ ብዙዎቻችሁ አላችሁ ብዬ አምናለሁ። እናንተንም ጭምር እርግጥ አድርጋችኋለች ማለት ነው። ለእናንተው ጥቅም ሲባል ማለት ነው። በጋራ እንመለከታለን። ቪዲዮን እስኪ እንመልከት። ሱብሃነላህ በጣም የሚገርም ነው። ለማንኛውም ቪዲዮን share share አድርጉት። በስተመጨረሻ የጋራ ሀሳብ እንሰጥበታለን። ወደ ቪዲዮ።
አስቸገረች እኮ በመሀል። ፈጣሪ ሆይ ድረስልኝ። ግን አያስጠላም? ሴት ልጅ ሆኖ በዚህ ናል ደረጃ በዚህ ናል ደረጃ ማወናበድ አያስጠላም ወይ? ምን አባቷ ልትሆን ነው እንደዚህ የምትሆነው? አይኔ በላ ሲጀምር ታሪኳን እንኳን ሚዲያ ላይ ወጥታ ያልሆነ ታሪክ ስትናገር ቤተሰብ ብላ ኢትዮጵያዊ ብላ ባህላችን አይሆንም ብላ ባህላችን አይፈቅድም፣ ማንነቴ አይፈቅድም፣ ወደፊት ህይወት አለኝ፣ እናት አባት ያሉ እህት ወንድሞች ያሉ የሚወለዱት ልጆቼ ነገ interview ሲሰሙ ምን ይላሉ ብላ ያላሰበች ልጅ እንዴት ነው ይሄ ድርጊት ከማድረግ ወደኋላ የምትለው? ባል መቀማት ነው የሰው ባል እንዲህ በአይን እንዲህ ሰርክ አድርጎ አይን የበላ ስርቆት ደግሞ አይን የበላ ስርቆት። ወንዶች ውስጥ ተውት፣ ፊት በሰጣችኋቸው ነው የሚሄዱት። ፊት በሰጥ ይሄ ካላችሁ ይመጣሉ ወደ እናንተ። ገባችሁ አይደለም? እና ምን አይነት ነው? እኔ አሁን ስለ ዝርፊያው ልንገራችሁ። ለምሳሌ ይኸውላችሁ ይሄ እዚች ጋ ይሄ ንግድ ባንክ ነው። አራት ዲጂታል ቁጥር ነው። ይሄን አራት ዲጂታል ቁጥር አወቀ ማለት ሰው ማለት ነው። እኔ okay ንግድ ያው እንትን አለው ገደብ አለው። ንግድ ባንክ ደግሞ ብዙም ገደብ የለውም። የገንዘቡን እንዳለ ዝቃችሁ ወደ ሌላ account እጅ አራት ዲጂታል ብቻ በመንካት ያለው ገንዘብ በሙሉ ሙልጭ አድርጎ አብሯችሁ የተኛው ሰው መውሰድ ይችላል። አቶ ሶፊ ቅብዝብዝ ሁሉን የምታመን እኔ ምን አይነት ተፈጥሮ ምን አይነት ሴት እንደሆነች አላውቅም። ምን አይነት ሴት ልጁንም እኮ አደከመችው ወይ እሷ ቆፍጣና ሆና ልጁን አልያዘች፣ ልጁም ተንገላታ። ታውኩክ ብላ ሚዲያ ላይ ብትወጣ ሊበሉት እንደዚያ አርገው ሊበሉት ሊበሉት አከነኑበት። እንደ አንቺ እቺ ሌባ ተብዬዋ ማለት ነው። እንደው 80,000 ብር mobile banking ስትገለብጭባት ከአካውንቷ ላይ ከስልኳ ላይ በተኛችበት ስልኳን ከፍተሽ እና እኛ ረዳንሽ፣ ቤትሽ አሟላንልሽ፣ ቤት የለኝም አልሽ፣ ባል የሁሉ ባል አግብቼ ፈታዋልሽ። የምሬን ነው የምላችሁ። ምን እናርግሽ ከዚህ በላይ? Subscribe አደረግንልሽ፣ share አደረግንልሽ፣ በቃ ሰርተሽ እንድትበይ ማለት ነው። ረዳንሽ፣ ቤትሽ አሟላንልሽ። ምንድን ነው የምትፈልጊው ከዚህ በላይ ምንድን ነው የምትፈልጊው? ይባስ ብለሽ WhatsApp group ከፍተሽ የአረብ ሀገር ሴቶች ሰላም አሌይኩም እንዴት ናችሁ? ቆይ ሰውን እንዴት አድርገሽ ነው የምታስቢው? እኛ እኮ YouTuber ኦች ነን። ዝም ያልነው ትጠቀም ታገኝ ይለፍላት ብለን ነው። ፋኪ ናት ወይ? አዎ ፋኪ፣ አዎ ፋኪ ናት YouTuber ዋ። እንደው እኛ እኮ ስንሸፋፍን እውነትን እግዚአብሔር እኔ የምደባብቀው ነገር ምን ምፈራበትም ማፍረውም ምንም የምደባብቀውም ነገር የለም። እስከነ receipt ኡን ድረስ ነው ማመጣላት፣ receipt ኡን ማለት ነው። የማይደረግ ነገር እኮ ነው። እኛ እኮ ደበቅንልሽ፣ ሸሸግንሽ፣ ይሁንሽ ያልን ታሪክሽን እንደዛ ከነዛሽብን በኋላ እያንዳንዳችን ሴት ነንና ከንፈራችን መጠን እውነት መስሎን ነው። ግን ታሪክሽ እውነት መስሎን ነው። አዑዝ ቢላ እንዶ ከአንቺ አፍ ይሄ ይወጣል ብሎ ማይጠበቅ ነው። እሺ ብለን ይሁን ብለን ሸፈንፈን አደረግንሽ አይደል? ደበቅንሽ፣ ጉያችን ውስጥ አስገባንሽ። እንደው ዩቲዩብ ተከፍቶ ተሰጠሽ፣ ስሪ በቃ የሰው እጅ አትጠብቂ፣ እርዳታ አትለምኚ። ከአውሮፓ ከአሜሪካን ከአረብ ሀገር አይቀራት group እየከፋፈተች ምንም የለኝም ተቸግሬ ያለው ቤት ኪራይ አጣው እንደዚህ ሆኜ እንደዚህ አጥቼ እንደዚህ ገብቶ በእንደዚህ ወጥቶ፣ ኧረ በስመ አብ አንቺ ያላነሽ ጠብደል የ25 እና የ30 ዓመት ጠብደል እንዲህ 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 የምትይ ጠብደል ቁጭ ብለሽ ልመና፣ ከልመናም አልፎ ተርፎ mobile banking የገዛ ጓደኛሽ በተኛችበት ገንዘብ መገልበጥ ጀመርሽ። ነውር ነው። እንዲች ሲጥ አርጌ ነበር መቀበልሽ እኔ ብሆን። እችማ ምን እራሷንም አስንቃ ሰውንም ታስንቃለች። እራሷ ማስደፍራ ሰውን ታስደፍራለች። ሶፊ እራሷ አስደፍራ ሰውን የምታስደፍር የሰውን እንትን ደባብቃ ምናምን ሸሽጋ ርር ቅጥል ብላ ድብን ብላ እንደ ቪዲዮ ላይ እኮ ነው ፈገግ ስትል የምትታየው ልጅ። እንዲህ የለችም እኮ ወንፊት ሆናለች። በየሄደችበት ነው faint የምትዘርረው። እንደ ምን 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 እንሁን ብለሽ ነው አንቺ ፋኪ? ከዚህ በኋላ እኔ ባለፈ ተናግሬያለሁ። በጣም busy ስለነበርኩኝ ነው በዛ ሰሞን። ያንዳንዳችሁ ከዛሬ ሰዓት ጀምሮ live እገባለሁኝ ቀን በቀን ስማችሁን እየጠራው ይሄ እንደ ሌላው ጊዜ ይሄ ደባብቄ ምናምን ሸፋፍኜ ምናምን ባንሶላ ጠቅልዬ መልስ እሰጣለሁ ብትሉ ደግሞ ወየውላችሁ። እግዚአብሔር ምስክሬ ነው። ይሄ ጨለማ አይንጋለኝ። እያንዳንዳችሁን ስራውን እንዲህ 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 አይን እንዲያወጣ ስራችሁን ቁጭ አድርጌ ነው የምናገረው። እያንዳንዳችሁ አንድ ሰው መልስ ቢሰጠኝ ለእኔ ይሄ አላ ይሆናል አይደለ? ሻርብ ስለጠቀለልሽ የምትታም no, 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 የኔ ውድ እኔ አፍ ውስጥ እኔ እጅ ውስጥ እንዳትገቢ። መልስ እሰጥሻለሁ ብትይኝ ወዮልሽ። ውርድ ከራስሽ። ብልግና ነው፣ ሌብነት ነው። እኔ ተኝቼ የእኔ ጓደኛ አራቷን ኮድ ስላወቀች ከእኔ ስልክ ላይ ገንዘብ ዝቃ ልትወስድ እዝቃት አለው እዝቃት አለው። ደቼ ትበላለች። ደቼ ቢሺ ባለጌ ነውረኛ ነውረኛ ነሽ።
ወረደችባት አይገልጸውም። እንግዲህ ሰሞኑን የተፈጠረውን ተመልክታችኋል። በሶፊና በፈኪ መካከል እውነት መቼም ተደብቃ አትቀርም ብያለሁ ባለፈው፣ በየትኛውም ቅጽበት ቢሆን። እና አትበድሉ፣ ሰውን አትበድሉ። መጨረሻችሁ አያምርም፣ መጨረሻችን አያምርም። ልንጠነቀቅ ይገባል በዚህ ደረጃ ማለት ነው። ከነ ማስረጃ ነው አወጣለሁ ያለችው። እስኪ መልስ ትሰጫታለሽም ስትል ስዝትባት ነበረ። በዚህ ደረጃ እንግዲህ በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እንግዲህ ዩቲዩብ አላት። ያ ዩቲዩብ እኔ እኮ ግርም እኮ የሚለኝ 200 300 ሺህ ብር እየተከፈላቸው በእነሱ ስታንዳርድ በእነሱ እይታ አንጻር ምንድን ነው ከሰዎች ገንዘብ የሚፈልጉት? 200,000 ከዛ በላይ ክፍያ በወር እያገኝ ለምን 50,000 ቤት ኪራይ አትከፍልም? ይበቃታል እኮ። ሲጀመር ያለ አቅማችን ቤት ኪራይ እየተከራየን ብዙ ነገር የምናደርግ ብቻ እኔ እንደዚህ መፈትፈት ብዙም አልችልበትም። ነገር ግን በጣም ነው የሚያስጠላው፣ በጣም ነው የሚያሳፍረው። እናንተም ደግሞ ብዙዎች እናት አባታችሁ በችግር ላይ ኖረው ብዙዎች ምስኪኖች የሚረዱ የተቸገሩ እያሉ normal ገና ስለታወቀች ገና ስለታወቀ ብቻ በ group account እናንተ ገና ችግር ላይ ነኝ ብሎ ሲያወራ ሰው group ከፍተንለት እንርዳው ምናምን የትኞቹ እንትን ናችሁ? እናንተም በጣም ነው እኮ የምታሳፍሩት፣ በጣም ነው የምታሳዝኑት። መጀመሪያ የራሳችሁን ህይወት ቀይሩ። የቤተሰቦቻችሁ ህይወት አለባችሁ። ብዙ የምታስተካክሉት ነገር አለ። ስለ ራሳችሁ መጀመሪያ ኑሩ። ብዙ እየረዳችሁ ነው። በመስጊድ ላይ በተለያዩ መንገድ ላይ እየተሳተፋችሁ ማሻአላህ በጣም የሚበረታታ በጣም ለእስልምናችሁ ብዙ ጥረት እያደረጋችሁ ያለባችሁ ሁኔታ ነው። ነገር ግን በዚህ ደረጃም ለምንድን ነው ሁል ጊዜ የምትበሉት? ስለ ሰው እየተነገራችሁ ስለዛ ሰው ጸባይ እየተነገራችሁ እውነታውን እያወቃችሁ ለምንድን ነው አሁንም ለእሷ ጠበቃ የምትቆሙት ሰዎች ትኖራላችሁ። በእርግጥ እኔ አሁን እውነታውን አላህ ነው የሚያውቀው። በዚህ ደረጃ ግን ከነ ማስረጃ ብዙ መረጃ ተገኝቶባታል። በጣም የሚያሳፍር ነገር ነው እና ሰውን አትበድሉ። እናንተም ለራሳችሁ ሁኑ። መጀመሪያ ብዙ ሰው እያጭበረበረ ነው። ኢቃማ አሰራልሻለሁ፣ እንደዚህ አደርግልሻለሁ፣ እንደዚህ አደርግልሻለሁ እየተባለ ወንዶች ገንዘቦቻችሁን እየበሉ ነው። እናንተም group እየከፈታችሁ ገና ታዋቂ ስለሆኑ ብዙ ነገር እየረዳችሁ ያለበት ሁኔታ ነው። ስለዚህ መጀመሪያ ራሳችሁን ፈትሹ። እንደዚህ አይነት ቦታ ላይ አትሳተፉ። ተመልካች ናችሁ፣ ተመልከቱ። በቃ እናንተ የምትመለከቱትና comment የምታደርጉት ያ ራሱ ትልቅ ድጋፍ ነው። ገብቷችኋል? ያ ራሱ ለእኛ ትልቅ ድጋፍ ነው። ስለዚህ እንደዚህ አይነት ነገራቶችን አያስፈልግም ብዬ አምናለሁ። በዚህ ጉዳይ ላይ ሀሳብ ስጡበት። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እውነትም ገንዘቧን ሰርቃ ከሆነ በዛ ደረጃ ሱብሃነላህ። በዛም አልፎ ደግሞ እንግዲህ ገንዘብ እያምታታች ብዙዎችን እርዱኝ እያለች ያለችበት ሁኔታ ነው። ይሄም ተገቢ አይደለም። ሰርታ መኖር ትችላለች። ብር ዩቲዩብ ገንዘብ የሚሰራ አላት። ከኛ 3 4 እጥፍ የሚሰራ ቻናል አላት። በ100,000 ነው እይታዋ። ስለዚህ ሰው ይሰቅላችኋል፣ ያወርዳችኋል። በሰው ዘንዳ አትጠሉ፣ አብዛኛ ጊዜ ማለት ነው። ሰው ስለጠላችሁ ሰው ስለወደዳችሁ ምንም care ሊሰጣችሁ አይገባም። ነገር ግን አለው ደረጃ አለው ወላሂ normally ሰው እንደዚሁ አይታችሁ ሊጠላችሁ ይችላል። ያንን ሳይሆን አለው ደረጃ ማለት ነው። ስለዚህ ራሳችን ልንጠነቀቅ ይገባል ለማለት እወዳለሁ። ፈኪን በጣም ነበር የምትመቸኝ ከሀሙ ጋር እንድትሆን ብዙ ጊዜ ቪዲዮ ሰርቻለሁ ከእሷ ጋር ከሀሙ ጋር እንዲሆኑ የሁላችንም ምኞት ነው፣ የእናንተ ምኞት ነበረ። ግን ከሆነ ከሆነ በኋላ ላይ በተለይ አሁን የብሮ ጋር ከሆነች በኋላ የምትሰራቸው ቪዲዮዎች ሰውን ለማስቀናት ይሁን አሁን ይመለከተዋል ብላ ሰዎችን ለማናደድ ይሁን የምታደርጋቸው ድርጊቶች በጣም በጣም ከእስልምና አንፃር በጣም ከሸሪያ አንፃር የወጡ ናቸው። በጣም አሳፋሪ ድርጊቶች ናቸው። እንዴት እንዴት እንደሚቆላት ጭምር ማለት ነው። ስለዚህ ልንጠነቀቅ ይገባል። ለማንኛውም ከዚህ በኋላ አትበሉም ብዬ አምናለሁ። ያላያችሁት ገብታችሁ ሙሉን ተመልከቱት። የተንቢ ሁሉን ነገር አውርታለች ማለት ነው። አንዲት ትንፍሽ የምትል ከሆነ ከነ ማስረጃዋ ከነ ደረሰኛዋ ነው post የማደርገው ብላለች። በቃ ጀግና ሴት ማለት እኔ የተንቢ ናት። ባለፈው ሶፊም ስታጠፋ አውጥታ ጥርግርግ ነው ያደረገች። ለአንዷ ወግናለሁ ለአንዷ ወግናለሁ የምታሽቃብጥበት ምንም part የለም። እውነት እውነታውን ነው የምታፈርጠው። እና ይመሻት። ለማንኛውም በዚህ ጉዳይ ላይ ሀሳብ ስጡበት። ራሳችሁን ልጠነቀቁ ይገባል። ብዙ የሚረዱ ብዙ የምትረዱት ብዙ ራሳችሁን የምታድሱበት ነገር አለ። ስለዚህ የራሳችሁን ህይወት መጀመሪያ ኑሯችሁ ነው ወደ ሰው ህይወት የምትገቡት ብዬ አምናለሁ። የኔ ሀሳብ የኔ አመለካከት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።